ሀይሚ እንግዲህ ብሩኬ ይኸው ብቻዋን ቁጭ አድርጎ በቃ ከፍቶ ትቷ ሄደ። ሀይሚ ምን ትላላችሁ? ሩታዬ እንኳን ደስ አለሽ። ሩታ እንግዲህ እናቷን ያው ከአብርሽ ጋር አስተዋውቃለች። የሆነ በጣም ደስ ይላል። ሩታዬ እንኳን ደስ አለሽ። ደስታች ደስታችን ነው። ነገር ግን ለስንት ለአንዳንድ ሰዎች ብዙ ነገሮች ሲሉሽ ለኖሩት አሁን እኔ ከእናትሽ ጋር በመታረቅሽ፣ በመስማማትሽ፣ ሁሉ ነገር በመሆንሽ በጣም ደስ ብሎኛል። ደስታሽ ደስታችን ነው። ስለዚህ አብርሽን እንግዲህ አስተዋውቃለች። እንደምታዋት እሷን ባለፈ እናቷ ተናግራለች። እያመመኝ ነው አዲስ አበባ መሄድ ያለብኝ ብላ ነበር። ነገር ግን ይኸው እና አብርሽና እነ ሩታ ቤት ሄዳለች እናቷ። እንኳን ደስ አለሽ እናታቸው። እንግዲህ የእነሱን ደስታ ነው የምፈልገው። በጣም ነው ደስ የሚለው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በሁለት ቪዲዮ መጥቻለሁኝ። ሀይሚዬ እንዳያችኋት እንግዲህ እውነት እኔ ዛሬ prank ኡ ያልቃል ብዬ አስቤ ነበረ። ብሩኬን ለመገመት ፈልጋ ብዙ ነገሮችን ለማድረግ ፈልጋ መስሎኝ ነበረ። ነገር ግን የእውነት እኔ እስካሁን ድረስ ማመን አልቻልኩም። ብዙ ቱክቱክ ላይ የእውነት የሀይሚና የብሩኬ ደጋፊዎች እያስጨነቃቸው ያለው ይሄ ነው። አንዷ ደግሞ ላይ በላይ ሆና እያለቀሰች ነበር የምትገኘው። ታለቅሳለች፣ ታለቅሳለች፣ ታለቅሳለች። እና እባካችሁን ቱክቱክ ያላችሁ የሚዲያም ቅመሞች ራሳችሁን ብትጠብቁ የተሻለ ነው ብዬ ነው የማስበው። ማለት ይሄ ነገር እውነት ሀይሚ እኔ ከአንጀቷ ይሄንን ነገር ታደርገዋለች ብዬ እኔ አላስብም በፍጹም ማለት ነው። እና አሁንም ይሄ ነገር ነገ ደግሞ ይቀጥላል፣ prank ይመስለኛል። እና ሀይሚ እንደዚህ ያለ ነገር በፍጹም አታውቅም። ነገር ግን እሷ ዛሬ እንዳለችው ከሆነም ነገሩ ያህል የተናገረቻቸው ቃላቶች ያኔ በቃ ካልሆነ ልጁን ታላገኘሁ ከዛ ከትምህርት ቤት ለቅቄ ትምህርት ቤቴንም ማቋረጥ እፈልጋለሁ፣ አቋርጠዋለሁ ትምህርቴን፣ ከዛ ከእሱ ጋር ስራዬን እሰራለሁ እያለች ነበረ። ነገር ግን ይሄንን እኔ ከሀይሚ ቃል እኔ አልጠብቀውም ነበረ። እና እንግዲህ ይሄ ነገር በእኔ የደረሰ በእናንተ አይድረስ እያለች ነው እሱ አሁንም። እና ለማንኛውም ነገ ነው የምናየው ይሄን ነገር፣ ነገ እናየዋለን ማለት ወይ ነገ ወይ ተነገ ወዲያ መቼ እንዲያልቅ ባናቅም ድራማው አሁንም ያው እንደቀጠለ ነው ማለት ነው። ስለዚህ እንግዲህ ብሩኬ ትዕግስቱን ይስጥህ። ሌላ ነገር ምንም አልልህም። እንዲያው ያው በጣም ይገርማል። እንግዲህ ምን እንዲያቀደችልህ ባላቅም እንደዚህ አንተን ለማስጨነቅ ብዙ ነገሮች እንደዚህ ማድረጓ ትንሽ እርግጥ ከበድ ቢልም አይዞህ ብሩኬ ወንድማችን ያልፋል፣ የማያልፍ ነገር የለም። አንተ መቼም ቢሆን የሀይሚዬን ክፋትም ሆነ ምን ስለማትመኝ ለእሷ መልካም ነገር ነው የምትመኘው። ስለዚህ እንግዲህ ሀይሚ ያው አንተን ለመጀረብና አንተን ለማስጨነቅ ብላ እንጂ ለሌላ ብላ አይደለም። ሀይሚ ይሄንን ነገር አታደርገውም። ሙሉ ለሙሉ እኔ አውቃለሁ፣ ሙሉ percent ከ100 ነው የምተማመንባት፣ ከ100 100 ነው የምሰጣት። ስለዚህ ከ100 ራሱ ከ100 በላይ ቢሰጣት ሰጣት ነበረ። ስለዚህ እንደማታደርገው እርግጠኛ ነኝ ብዬ ነው የማስበው እኔ ለማንኛውም ማለት ነው። እና እንግዲህ ሲቀጥል ወደ ሁለተኛው ርዕስ ስሄድ ሩታዬ እንግዲህ ትላንትና እንዳያችኋት ከእናቷ ጋር ተገናኝታ እውነት በጣም ደስ ብሏት ነበረ። እናቷም እንግዲህ ምርቃን እየመረቁን ብዙ ነገሮችን እያሉን ነበረ። እውነት እናት እድሜ ጤና ይስጥልን፣ ለሁላችንም እናቶች እድሜ ጤና ይስጥልን፣ ፈጣሪ አምላክ ይጠብቅልን። ለቤተሰቦቻችን ነው የምላችሁ። ስለዚህ እንግዲህ እናቲቱ ትላንትና አግኝታት አዲስ አበባ ሄዳ ሩታዬም ተቀብላ ያው አለ አንድ ልጅም አብሯቸው። ነገር ግን ትናንትና ደስ የሚል ቆይታ ከእናቷ ጋር ነበራት። እንባ በእንባ ተዋውጠው በቃ ያኔ የደስታ እንባ ማለት ነው። ዝቅ ብላ እንግዲህ ሩታዬማ እንትን ብላለች፣ ይቅርታ ጠይቃለች። እና ደግሞ ዛሬ እንግዲህ ትላንትና እንደጠየቀች አብርሽን ባገናኝሽ ምን ይመስልሻል እያለች ራሱ እየጠየቀቻት ነበረ። ስለዚህ እሷ ምንም አይነት ነገር ሊከፋት አይችልም፣ ደስተኛ ነች። እናቷም እና ዛሬም ተገናኝተዋል፣ ደስ ብሏቸዋል፣ ተስማምተዋል። ሁሉም ነገር ሰላም ወርዷል። የእውነት ደስ ይላል። አንዳንዶቻችሁ የሴት ቤት ሴተኛ ምናምን በቃ የማትሉት የለም። Comment ላይ ምን ለማለት ፈልጋችሁ እንደው ራሱ እኔ አይገባኝም። ማለት እናንተ እነሱን ማየት ታልፈለጋችሁ እቤታችሁ ያለመሄድ ትችላላችሁ። ቤታችሁ ሄዳችሁ ያለማየት የእነሱን ቤት በቃ ባጭሩ ማለት ነው። ስለዚህ ዝም ብሎ ስድብ ግን የእውነት ምንም አያስፈልግም። በጣም ነው የሚያስጠላው። ስድብ ያስጠላል። እኔ አልወድም። እና እኛ ዋናው ነገር ሀይሚዬ ስስም ሩታዬ የእውነት ደስ ብሎኛል ከምነግርሽ በላይ፣ ከምነግርሽ በላይ ደስ ብሎኛል። ደስታሽ ደስታሽ ነው። ለሰው ወሬ አንቺ መቼም ቢሆን እርግጥ ቦታ አትሰጭም። ዛሬ ይሆን ወደፊትም እንደማትሰጫቸው እርግጠኛ ነኝ። ቲክቶክ ላይ ብዙ ነገሮችን ይላሉ፣ comment ላይ ብዙ ነገሮችን ይጽፋሉ። ግማሹም ያንቺ ደስታ ያስደሰተው ነው፣ ግማሹም ደግሞ ይሄንን ነገር ሲናፍቀው የነበረው በጣም ብዙ ነው። አንቺ ደግሞ ከእናትሽ ጋር በመገናኘትሽ ብዙ ሰው እየሰደበ ነው። ምንም አይሉት የለም። ስለዚህ የራሳቸው ጉዳይ፣ ራስሽን ጠብቂ። ኧረ እኔ አንድ ነገር ማለት ነው፣ ሀይሚ እና ኤፍሬም አብርሽ ፎቶግራፍ ለቀው ማታ ቪዲዮ ይለቀቃል ብዬ አልተለቀቀም። ፎቶግራፎችን ነው የለቀቁ። ግን እስቲ ቆይ በኤፍሬም ላይ ተለቋል እንዴ? በኤፍሬም ኧረ አልተለቀቀም። በኤፍሬም ላይ የተለቀቀ አልመሰለኝም። ግን አብርሽና ሀይሚ ላይ አልተለቀቀም። እንግዲህ እና ፎቶግራፍ ነው እንግዲህ የለቀቁት። እህታቸውን እንደዚያ መካከል አድርገው ፎቶግራፍ ተንስተው ለቀዋል። እንግዲህ ለማንኛውም ወደፊት የምናየው ይሆናል፣ ወይ ነገር ሊለቁ ይችላሉ። እንግዲህ ያው ቪዲዮ ማቀናበሩ በቃ ሁሉ ነገር ማድረጉ ራሱ በጣም ከባድ ነው። ለዛ ይሆናል እና ያው አብረው መስራታቸው አይቀርም። አብርሽ መልስ ሰጠ፣ አብርሽ መልስ ሰጠ ሲሉ ነበር፣ ግን እስካሁን ድረስ ቪዲዮ አልተለቀቀም ልላችሁ ፈልጌ ነው ውዶችዬ። እና እንግዲህ የዛሬው ቪዲዮ እኔም ይሄንን የመሰለ ነበረ። ሁላችሁም እንግዲህ ተጎኔ ሆናችሁ ለምታበረታቱኝ ነው በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም ደግሞ ከውጪ ቤተሰቦችም እንደዚሁም share like እያደረጋችሁ ነው የምታበረታቱኝ፣ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን። ሁላችሁም ብትሆኑ ለሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና የዛሬው ቪዲዮ ይሄንን የመሰለ ነበረ። እንግዲህ እና ሀይሚዬም እንጠብቃለን፣ ነገ አዲስ ነገር ይዘው እንደሚመጡም ተስፋ አለን። ነገ እንጠብቃለን ሁላችሁም በጉጉት። እና በሌላ ቪዲዮ እስከምንገናኝ ደግሞ መልካሙን ተመኘሁላችሁ ውዶችዬ። Bye bye። ብርድ ነው ይባረዳል። ብርድ ነው የእውነት በጣም ነው እየበረደ ያለው። ወይኔ ወይኔ ወይኔ! እኔ ራሱ ብርዱን አልቻልኩትም። እና እቃ ማጠቡ ራሱ ጧት ጧት በጣም ነው የሚከብደው። ስለዚህ ሁላችሁም ይመቻችሁ እና bye።